ዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችንን እያቀረብን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በዛሬው የዜና ቅንብራችን የምንመለከታቸው እስራኤል ሐማስ እስከ ቅዳሜ ታጋቾቹን ካልፈታ የጋዛ የተኩስ አቁም ስምምነት ያበቃል ስለማለቷ፣ ፕሬዝደንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ ስለመናገራቸው፣ ዴንማርካውያን የአሜሪካን ካሊፎርኒያ ለመግዛት ዘመቻ ስለመጀመራቸው፣ የጆርዳኑ ንጉሥ የትራምፕን የጋዛን መቆጣጠር እቅድ አልቀበልም ስለማለታቸው፣ ግብጽ ፍልስጤማውያን ሳይፈናቀሉ ጋዛን ለመገንባት የሚያስችል እቅድ እንደምታቀርብ ስለመግለጿና ኢራን የትራምፕን የቦምብ ዛቻ ተከትሎ ማንኛውም የጥቃት ድርጊት መዘዝ ያስከትላል ስለማለቷን ጨምረን ሌሎችንም ዜናዎች አካተናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለት ወደ ያዝንላችሁ የዜና ጥንቅር እናመራለን።
Moving on, Iran's mission to the United Nations has condemned statements made by U.S. President Donald Trump, calling them reckless and inflammatory. In an interview with Fox News, Trump had said that he believed there were two ways of stopping Iran from developing nuclear weapons: with bombs or with a deal.
ኢራን የትራምፕ ቦምብ ዛቻን ተከትሎ ማንኛውም ጥቃት ድርጊት መዘዝ ያስከትላል አለች። በተባበሩት መንግስታት የኢራን ተወካይ ዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ የኃይል አጠቃቀምን በማስፈራራት የሰጡትን መግለጫ ግዴለሽና ቀስቃሽ መግለጫ ሲሉ አውግዘዋል። ማንኛውም የጥቃት ድርጊት ከባድ መዘዝ ያስከትላል ሲሉ አስጠንቅቀዋል። የኢራን የመንግስታቱ ድርጅት አምባሳደር አሚር ሰይድ ኢራቫኒ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፉት ደብዳቤ ላይ ትራምፕ በመገናኛ ብዙሃን ቃለ መጠይቅ ላይ የሰጡት አስተያየት ጠቅሰው የአሜሪካ መሪ ኢራን የኒውክሌር ጦር መሳሪያ እንዳታለማ በቦምብ ወይም በጽሁፍ ወረቀት ሊሳካ እንደሚችል ጠቁመዋል። ትራምፕ ሰኞ ዕለት ለፎክስ ኒውስ እንደተናገሩት እነሱን የሚጎዳ ውል ብፈጽም እመርጣለሁ ሲሉ የተናገሩ ሲሆን ጥቃት ሳላደርስባቸው ከእነሱ ጋር ስምምነት ማድረግ እወዳለሁ ብለዋል። የትራምፕ የቅርብ ጊዜ ማስፈራሪያ የመጣው የኢራንን የኒውክሌር ጦር መሳሪያ ልማትን በተመለከተ በቴህራን ላይ ከፍተኛ ጫና ያለው ፖሊሲ ወደ ነበረበት ለመመለስ አዲስ ውጥረት መቀስቀሱን ተከትሎ ነው። ኢራቫኒ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ የትራምፕ ንግግር በጣም አስደንጋጭና ኃላፊነት የጎደለው አስተያየት በማለት ተቃውመውታል። ኢራቫኒ በኢራን ይፋዊ የዜና ወኪል በሆነው ኢአርኤንኤ ባወጣው ደብዳቤ መግለጫ መሰረት እነዚህ ግዴለሽ የትራምፕ ንግግር ዓለም አቀፍ ሕግና የተባበሩት መንግስታትን ቻርተር በተለይም በሉዓላዊ ሀገራት ላይ ማስፈራሪያ ወይም ኃይል መጠቀም የሚከለክለውን አንቀጽ 24 በጥብቅ ይጥሳሉ ብለዋል።
ترامپ میاد اعلام میکنه که من میخوام بیایم گفتگو کنیم. بعد همونجا که میگه گفتگو کنیم، تمام توطئه های ممکن رو برای
በተጨማሪም ማንኛውም ጥቃት ድርጊት ከባድ መዘዝ እንደሚያስከትል በማስጠንቀቅ ለጸብ ጫሪ ድርጊቶች ዩናይትድ ስቴትስ ሙሉ ኃላፊነቱን ትወስዳለች በማለት ገልጸዋል።
Now, Egypt says it will present a comprehensive vision for the reconstruction of Gaza that will not involve the displacement of Palestinians. It follows President Trump's meeting with the King of Jordan on Tuesday, where he doubled down on his plan for the US to take over the Gaza Strip.
ግብጽ ፍልስጤማውያን ሳይፈናቀሉ ጋዛን ለመገንባት የሚያስችል እቅድ እንደምታቀርብ ገለጸች። 15 ወራት የዘለቀው ጦርነት ያስቆመው የእስራኤል ሐማስ ተኩስ አቁም ስምምነትም አሁን ላይ አደጋ ውስጥ ገብቷል። ግብጽ ፍልስጤማውያን ከቦታቸው ሳይፈናቀሉ ጋዛን መልሶ ለመገንባት የሚያስችል የተሟላ እቅድ ለማዘጋጀት ማቀዷን የሀገሪቱ የውጭ ጉዳይ ሚኒስትር ባወጣው መግለጫ አስታውቋል። ሚኒስትሩ ግብጽ በቀጠናው የተሟላ ፍትሐዊ የሆነ ሰላም እንዲሰፍን ከአሜሪካ ፕሬዝደንት ትራምፕ ጋር ለመተባበር ዝግጁ ናት ብሏል። መግለጫው የወጣው ፕሬዝደንት ትራምፕ ጋዛን መቆጣጠር ፍልስጤማውያንን ወደ ግብጽ፣ ጆርዳን የማዘዋወር እቅዳቸውን ተግባራዊ እንዲሆን ጫና እያደረጉ ባሉበት ወቅት ነው። ፕሬዝደንት ትራምፕ በትላንትናው ዕለት በዋይት ሀውስ ያገኟቸው የጆርዳኑን ንጉሥ አብዱላህ ይህንኑ እቅዳቸውን እንዲቀበሏቸው ጫና አድርገውባቸዋል። እንቆጣጠራታለን፣ እንይዛታለን፣ አልምተን ለመካከለኛው ምስራቅ ብዙ የሥራ ዕድል እንፈጥራለን ሲሉ የተናገሩት ፕሬዝደንት ትራምፕ እቅዳቸው በቀጠናው ሰላም ያመጣል ብለዋል። ግብጽና ጆርዳን ከአሜሪካ ከፍተኛ ኢኮኖሚያዊ ድጋፍ የሚያገኙ አገሮች መሆናቸው ይታወቃል። የአረብ ሀገራት የፍልስጤም ባለስልጣናት የፍልስጤማውያን ከጋዛ ማፈናቀል ተግባር በጽኑ እንደሚቃወሙ ቀደም ሲል ለአሜሪካ የውጭ ጉዳይ ሚኒስትር በጻፉት ደብዳቤ ግልጽ አድርገዋል። 15 ወራት የዘለቀው ጦርነት ያስቆመው የእስራኤል ሐማስ ተኩስ አቁም ስምምነት አሁን ላይ አደጋ ውስጥ ገብቷል። ትራምፕ ጠቅላይ ሚኒስትር ኔታንያሁ ሐማስ በእጁ ያሉ ሁሉንም ታጋቾች በመጪው ቅዳሜ የማይለቅ ከሆነ ስምምነቱ እንደሚፈርስ ዝተዋል። የጆርዳኑ ንጉሥ የትራምፕን የጋዛን የመቆጣጠር እቅድ አልቀበልም አሉ። ትራምፕ ግብጽና ጆርዳን በመጨረሻ ፍልስጤማውያንን ለማስጠለል መስማማታቸው አይቀርም ብለዋል።
የአሜሪካኑ ፕሬዝደንት ዶናልድ ትራምፕ የጆርዳኑ ንጉሥ አብዱላ የጋዛ ፍልስጤማውያን እንዲያሰፍሩ የአሜሪካን ጋዛን ላይ የመቆጣጠር እቅድ እንዲቀበሉ ጫና ቢያደርጉባቸውም ሳይቀበሉ ቀርተዋል።
Jordan has long been a close ally of the United States. Now, as King Abdullah heads to Washington for talks with President Donald Trump, the stakes and risks couldn't be higher. Trump has shocked the world with his plan to take over Gaza and forcibly displace its population to Jordan and Egypt.
ትራምፕ በዋይት ሀውስ ከንጉሥ አብደላ ጋር ሆነው በሰጡት መግለጫ ነዋሪዎችን በማፈናቀል በጦርነት የወደመችውን ጋዛን የመካከለኛው ምስራቅ ምርጥ ቦታ የማድረግ እቅዳቸው እንደሚገፉበት አመላክተዋል። ትራምፕ ለ15 ወራት በዘለቀው እስራኤል ሐማስ ጦርነት የወደመችውን ጋዛ መልሰው ከገነቧት በኋላ ፍልስጤማውያን ወደ ቦታቸው አይመለሱም ማለታቸው የአረብ ሀገራትን አስቆጥቷል። እንቆጣጠራታለን፣ እንይዘዋለን፣ አልምተን ለመካከለኛው ምስራቅ ብዙ የስራ ዕድል እንፈጥራለን ሲሉ የተናገሩት ትራምፕ እቅዳቸው በቀጠናው ሰላም ያመጣል ብለዋል። አብዱላ ቆየት ብለው እንደተናገሩት የጆርዳን አጎራባች በሆነው ዌስት ባንክን ጨምሮ ፍልስጤማውያን ወደ ሌላ ቦታ ማዘዋወር እንደማይቀበሉ ተናግረዋል። ይህ የአረብ ሀገራት አቋም ነው ሲሉ በትዊተር ገጻቸው አስፍረዋል። ፍልስጤማውያን ሳይፈናቀሉ አስከፊ የሆነ የሰብአዊ ቀውስ እንዴት እንፍታ፣ ለሁሉም ቅድሚያ የሚሰጠው ይህ ነው ሲሉም አክለዋል። የጆርዳኑ አቻቸው ይህም ቢሉም ትራምፕ ግን ግብጽና ጆርዳን በመጨረሻ ፍልስጤማውያንን ለማስጠለል መስማማታቸው አይቀርም ብለዋል። ሐማስ የእስራኤልን ድንበር ጥሶ 1200 ሰዎች ከገደለና 250 ሰዎችን ካገተ በኋላ እስራኤል በወሰደችው መጠነ ሰፊ ጥቃት ከ47,000 በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመላክታል። እስራኤል በጋዛ የዘር ማጥፋት ፈጽማለች በሚል ለሚቀርብባት ክስ ታስተባብላለች።
Nearly 200,000 people in Denmark have now signed a petition urging their government to buy California from the United States. This petition drive is clearly having fun with President Trump's repeated threats to acquire Greenland, which is a territory of Denmark.
ዴንማርካውያን የአሜሪካዋን ካሊፎርኒያ ግዛት ለመግዛት ዘመቻ ጀመሩ። ፕሬዝደንት ትራምፕ በዴንማርክ ስር ያለችውን ግሪንላንድን ለመጠቅለል ማቀዳቸው መናገራቸው ይታወሳል። ዴንማርካውያን ተጽዕኖ ፈጣሪዋን የአሜሪካዋን ግዛት ካሊፎርኒያን ለመግዛት የኦንላይን ዘመቻ ጀመሩ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በዴንማርክ ግዛት ስር ያለችውን ግሪንላንድን ለመግዛት ያቀረቡትን ሀሳብ ተከትሎ ነው ዘመቻው የተጀመረው።
Gulf of America, Canada, Greenland, Gaza, all these are very muscular foreign policy. How does this align with America First?
Because it makes us bigger, stronger, and better, and more protective. We need Greenland because of national security, international security, world security, world peace. And we'll have to do that.
ዴሊ ሜል እንደዘገበው ሃቪየር ዱቶይት በተባለ ግለሰብ የተጀመረው ዘመቻ በጥቂት ሰዓታት ውስጥ ከ200 ሺህ በላይ ሰዎች ፊርማ አሰባስበዋል። ካሊፎርኒያ New Denmark የሚል ስያሜ እንሰጣታለን የሚሉ የዘመቻው አስተባባሪዎች እያንዳንዱ ዴንማርካዊ 200 ሺህ ክሮነር ወይም 18 ሺህ ዶላር ቢያዋጣ ግዛቷን መግዛት እንችላለን ብለዋል። በገቢ ማሰባሰቢያ መርሃ ግብሮች በትሪሊዮን ዶላሮች ተሰብስቦ ግዛቷን በመግዛት የዴንማርክን እሴቶች ለማስረጽና ከሞቃታማው የአየር ሁኔታው ለመጠቀም የተጀመረው ዘመቻ በፍጥነት እየተስፋፋ ነው። ዴንማርካውያን ሐሳቡን እንዲገፉበት የሚወዱትን ነገር አንስተዋል። በካሊፎርኒያ አቮካዶ በብዛት አለ። ስለዚህ አቮካዶ ጭማቂ እንዳሻችሁ ትጠጣላችሁ፣ የአየር ሁኔታውንም ትወዱታላችሁ ብለዋል።
It has sunshine, Silicon Valley, and an abundant supply of avocados. These are some of the reasons cited in a satirical Danish petition for wanting to buy California from the United States.
የካሊፎርኒያ ግዛት ነዋሪዎችን ለማማለል ዮጋን ጨምሮ የዳንሾችን መገለጫ የሆኑ ምግቦችና ባህላዊ እሴቶችን እንደሚያመጡ የዘመቻው አስተባባሪዎች ተናግረዋል። ሌጎ የተሰኘ የዴንማርክ ታዋቂ ኩባንያ ዴንማርክ ካሊፎርኒያን ለመግዛት ከአሜሪካ ጋር የምታደርገውን ድርድር እንዲመራ ሀሳብ መቅረቡ ነው የተነገረው። ዘመቻውን ይሆናል የሚለው አጠራጣሪ ቢሆንም የስላቅ መልእክቱ ግን በፍጥነት ተደራሽ ሆኗል። ትራምፕ የዴንማርክ ሉዓላዊ ግዛት አካል የሆነችውን ራስ ገዝ አስተዳደር በቁጥጥር ስር ለመዋል በተደጋጋሚ ዝተዋል። ስትራቴጂካዊ ፋይዳዋ ከፍ ያለውን በማዕድን ሀብት የበለጸገችውን ግሪንላንድን ለመያዝ ወታደራዊ ኃይልም ሆነ ኢኮኖሚያዊ ጫና እንደሚያደርጉ እስካሁን በግልጽ አልተናገሩም። የዴንማርክ ምክር ቤት አባሉ አንድሬስ ቪስቴንሰን ግሪንላንድ ለ800 ዓመታት የሀገሪቱ አካል መሆኗን ጠቅሰው ለሽያጭ እንደማትቀርብ ገልጸዋል። አቋማችን ለማስረገጥ በሚገባ ቋንቋ እንነግረዋለን። ሚስተር ትራምፕ ገሃነም መውረድ ትችላለህ ማለታቸውንም የሀገሪቱ መገናኛ ብዙሃን ዘግበዋል።
The Gaza ceasefire is now at real risk of collapsing. After Hamas's threat last night to suspend further hostage releases, Benjamin Netanyahu has now raised the stakes.
እስራኤል ሐማስ እስከ ቅዳሜ ታጋቾችን ካልፈታ የጋዛ የተኩስ አቁም ስምምነት ያበቃል አለች። የእስራኤሉ ጠቅላይ ሚኒስትር ሐማስ በጋዛ የተኩስ አቁም ስምምነት እንዳይቀለበስ እስከ ቅዳሜ እኩለ ቀን ታጋቾችን መልቀቅ አለበት፣ ይህ ካልሆነ ከፍተኛ ውጊያ እንደሚቀጥል አስጠንቅቀዋል።
The decision I passed unanimously in the cabinet is this. If Hamas does not return our hostages by Saturday noon, the ceasefire will end and the IDF will return to intense fighting until Hamas is finally defeated.
ቤንጃሚን ኔታንያሁ ሐማስ በተጨማሪ ታጋቾችን የሚለቅበት ቀን ማራዘሙን ተከትሎ የእስራኤል ጦር በጋዛ ውስጥና በአካባቢው እንዲከማች ትዕዛዝ ሰጥተዋል። ኔታንያሁ የቀሩት 76ቱ ታጋቾች በሙሉ እንዲፈቱ እየጠየቁ እንደሆነ ወይም በዚህ ቅዳሜ ነጻ የሚወጡት ሶስቱ ብቻ እንደሆኑ አልገለጹም። ነገር ግን አንድ ሚኒስትሩ ሁሉም ሰው ማለታቸው ነው ብለዋል። ይህ ማለት ሐማስ የያዘችውን ታጋቾች በሙሉ እንዲለቀቅ መሆኑን ገልጸዋል። ሐማስ ለተኩስ አቁም ስምምነቱ ቁርጠኝነት እንደቀጠለና እስራኤል ለማንኛውም ውስብስብ ወይም የታጋቾች መለቀቅ መዘግየት ተጠያቂ ናት ሲልም ምላሽ ሰጥቷል። ሐማስ እስራኤልን ለ3 ሳምንታት የዘለቀውን የተኩስ አቁም ስምምነት ጥሳለች ሲል ወንጅሏል። ይህ ወሳኝ የሆነ የሰብአዊ እርዳታ በመከላከል ጭምር መሳተፉን ቢገልጽም እስራኤል ግን አስተባብላለች። ሐማስ ከፊታችን ባሉት ቅዳሜና እሁድ ሊፈታቸው ያቀዳቸውን ሶስት ታጋቾች የመልቀቅ ጊዜ ለመዘግየት መወሰኑን ተከትሎ የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ እስራኤል ስምምነቱ ሙሉ በሙሉ እንድትሰርዝና ሁሉም ታጋቾች እስከ ቅዳሜ ካልተመለሱ ድረስ ጋዛ ገሃነም ይሆናል የሚል ሀሳብ አቅርበዋል። ማክሰኞ ለ4 ሰዓታት የፈጀ የእስራኤል ጸጥታ ካቢኔ ስብሰባ ተከትሎ ኔታንያሁ በቪዲዮ መግለጫ የፕሬዝደንት ትራምፕን ጥያቄ ተቀብያለሁ ብለዋል። አክለውም ሐማስ ስምምነቱን ለመጣስና ታጋቾችን ላለመፍታት መወሰኑ አስመልክቶ የእስራኤል መከላከያ ሰራዊት በጋዛ ሰርጥ ውስጥና አካባቢው ጦር እንዲያከማች መመሪያ ሰጥቻለሁ ብለዋል።
Trump seems to be turning his back on previous U.S. policy when it comes to Ukraine, saying in a Fox News interview on Monday that the country may or may not be Russian someday.
ፕሬዝደንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ ተናገሩ። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን ዩክሬን ስምምነት ላይ ከመድረሷ በፊት ከአሜሪካ ደህንነት ዋስትና ትፈልጋለች። የፕሬዝደንት ትራምፕ ምክትላቸው ጄዲ ቫንስ በዚህ ሳምንት መጨረሻ የዩክሬኑን ፕሬዝደንት ቮልዲሚር ዜሌንስኪን ለማግኘት እየተዘጋጁ በሚገኙበት ወቅት ዩክሬን የሆነ ቀን የሩሲያ ልትሆን ትችላለች ሲሉ ተናገሩ። ትራምፕ ይህን ያሉት 3 ዓመት ገደማ ያስቆጠረው የዩክሬን ሩሲያ ጦርነት ጉዳይ በተመለከተ ከፎክስ ኒውስ ጋር ቃለ ምልልስ ባደረጉበት ወቅት ነው።
They have tremendously valuable land in terms of rare earth, in terms of oil and gas, in terms of other things. I want to have our money secured because we're spending hundreds of billions of dollars. And they may make a deal, they may not make a deal, they may be Russian someday or they may not be Russian someday, but we're going to have all this money in there. And I say, I want it back.
ትራምፕ ስምምነት ላይ ሊደርሱ ወይም ላይደርሱ ይችላሉ፣ የሆነ ጊዜ የሩሲያ ሊሆን ወይም ላይሆን ይችላል ብለዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬን ብዙ ገንዘብ ፈሰስ ማድረጋቸውን የገለጹት ፕሬዝደንት ትራምፕ ዩክሬን እንድትከፍላቸው ይፈልጋሉ። ከ500 ቢሊዮን ዶላር ጋር የሚስተካከል ዋጋ ያለው ብርቅ ማዕድናትን እንደምፈልግ ነግሬዋለሁ ብለዋል። ትራምፕ እንዳሉት ዩክሬንም በዚህ ሀሳብ ተስማምታለች። ትራምፕ ጦርነቱን የሚያቆምበት እቅድ እንዲዘጋጅለት የተመደበውን ልዩ መልእክተኛውን በቅርቡ ወደ ዩክሬን እንደሚልኩ በትላንትናው ዕለት አረጋግጠዋል። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን ዩክሬን ደግሞ ጦርነቱ እንዲቆም ስምምነት ላይ ከመድረሱ በፊት ከአሜሪካ የደህንነት ዋስትናን ትፈልጋለች። የኪየቭ የኔቶ አባል መሆን ወይም የሰላም አስከባሪ ማሰማራትን የማያካትት ማንኛውንም ስምምነት ሞስኮ ራሷን አጠናክራ አዲስ ጥቃት እንድትፈጽም የሚያደርጋት በመሆኑ እንደማትቀበል መግለጿ ይታወሳል። የፕሬዝደንት ዘለንስኪ ቃል አቀባይ ሰርጌይ ኒኪፎሮቭ የዩክሬን ፕሬዝደንት በመጪው አርብ ዕለት ከቫንስ ጋር እንደሚገናኙ ተዘግቧል። ትራምፕ ጦርነቱ በአጭር ጊዜ የሚቋጭ እቅድ እንዳላቸው በተደጋጋሚ ቢናገሩም ይዘቱን ግልጽ አላደረጉም። ፑቲን ዩክሬን ከደቡብና ከምስራቅ ይዞታዋ ለቃ እንድትወጣና ወደ ኔቶ እንዳትገባ እንደሚፈልጉ ሲገልጹ ዩክሬን ምንም አይነት ግዛት አሳልፋ እንደማትሰጥ አቋም ይዛለች። ዘለንስኪ ችግሩ በዲፕሎማሲያዊ መንገድ እንዲቋጭ ከፑቲን ጋር በቀጥታ ለመነጋገር ፈቃደኝነታቸውን ገልጸዋል። ቀደም ሲል ዘለንስኪና ፑቲን አንዳቸው ከአንዳቸው ጋር በቀጥታ ንግግር ለማድረግ እንደማይፈልጉ ሲገልጹ ቆይተዋል። ወደ ዋይት ሀውስ እንደገቡ ጦርነቱ እንደሚያስቆሙ ቃል ገብተው የነበሩት ፕሬዝደንት ትራምፕ ጦርነቱ በሚቆምበት ጉዳይ ከፑቲን ጋር መነጋገራቸውን ይፋ አድርገዋል። ነገር ግን ትራምፕ ከፑቲን ጋር በስልክ ስለተነጋገሯቸው ጉዳዮች ፍንጭ ከመስጠት ውጪ ዝርዝሩን ግልጽ አላደረጉም። የሩሲያ ቤተ መንግስት ክሬምሊንም ቢሆን ሁለቱ መሪዎች ስለመነጋገራቸው ማረጋገጥም ሆነ ማስተባበል አልፈለገም።
I will prevent, and very easily, World War III, very easily.
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።